ሰላም፣ እንዴት ናችሁ? የየሺ ጋብቻ ቤተሰቦች፣ እንኳን ለአዲሱ ዓመት 2017ን አልፈን እንኳን ለ2018 በሰላም በፍቅር በጤና አደረሰን አደረሳችሁ። ቦስዬ እንኳን አደረሰ።
እንኳን አብሮ አደረሰን። እንዴት ነሽ? 2017 ጥሩ ነው እንግዲህ ከፍታም ዝቅታም አለ። አመቱ በራሱ ይዞት የሚመጣው ነገር የለም። በነገሮች ላይ ግን በህይወታችን ማለፍ ያለበት ነገር ሁሉ ያልፋል። ግን ሁሉ ለበጎ ደግሞ ስለሆነ በሰላም አልፏል፣ በጤና አልፏል።
ሰኞ ብለን ዓርብ
18 ብሏል። ጊዜው ግን አልፈጠነም።
በጣም
ጥሩ ነው። አዎ መፍጠኑ ጥሩ ነው። እኛም ተመልካቾቻችንን እንኳን አደረሳችሁ ማለት እንፈልጋለን። በተለይ በ social media በጣም የሚከታተሉን አሉ እና የሚሰጡን ማስተያየት አለ። ቤተሰቦቻችንን በሙሉ እንኳን ለ2018 በሰላም በጤና አደረሳችሁ በማለት ከየሺ ጋብቻ መልካም ምኞታችን ይድረሳችሁ እንላለን። ተመልካቾቻችን በድጋሚ እንኳን አደረሳችሁ ለማለት እንወዳለን። በተለይ በ social media ፕሮግራማችንን የምትከታተሉ የተለያየ አስተያየትና ሀሳብ የምትሰጡን ተመልካቾቻችንን እጅግ አድርገን እናመሰግናለን። እንዲሁም እንኳን አደረሳችሁ ለማለት እንወዳለን። እንግዲህ አዲሱን ዓመት ምክንያት በማድረግ ልዩ ዝግጅት ከያሜንት እያዘጋጀን ወደ እናንተ እየመጣን ነው። እንድትከታተሉን በአክብሮት እንጋብዛለን። ቤቲ ቡናዋን እየቀዳች ነው።
የዶሮ አይን የመሰለ ቡናይን ስንት ማንኪያ ላድርግ?
የዶሮ አይን ነው የሚመስለው።
ስኳር አንድ
አንድ ይበቃል። ለጊዜው።
አዎ ጥሩ አይደለም።
እንግዶቻችንስ ቡና አይጠጡም?
ይቆዩ እነሱ።
ኧረ እሺ፣ እኛ እንቅመስ።
ይቆዩ። ይቅርታ ቁጭ ብዬ።
በጣም አመሰግናለሁ። እንዴት ነበር 2017 አንቺ ጋር?
በጣም ፈጠነ
አመቱ።
ምንም ሳላውቀው 2018 ገባ።
ያንቺ ብቻ ይመስለኝ
የብዙሃኑ ነው።
የብዙሃኑ ጥያቄ መሰለኝ። ዘመኑ እየፈጠነ መሰለኝ።
አንተ ጋር እንዴት ነበር?
እንደዛው ፍጥነት አለው።
ፍጥነት አለ?
በጣም ፍጥነት አለው።
እስኪ ቡና እንቅመሰው።
እሺ።
እንዴት ነው?
ይሄ በጣም በጣም ባለሙያ።
ባለሙያ ነኝ። በዚህ አካሄዴ ባላገኛለሁ።
የካቲት ላይ እንጠብቃለን።
እስኪ ለ audience ኦቻችን ቦስዬ ስለ የሺ ጋብቻ አንዳንድ ነገር በላቸው። ብዙ ጊዜ የሺ ጋብቻ ምን ማለት ነው? ምንድን ነው ስራችሁ? Company ያችሁ ምንድን ነው የሚሰራው? iPhone Pro Max company ነው ወይ ተብለንም ተጠይቀን እናውቃለን። እስኪ በደንብ ለተመልካቾቻችን ግልጽ አድርግላቸው።
እንግዲህ የሺ ጋብቻ ለረዥም ዓመታት ጥንዶችን እያጋባ ቤተሰብ እየመሰረተ እዚህ የደረሰ ነው። እንደምታስታውሹ ባለፈው ዓመትም እንደዚሁ 1000 ጥንዶችን ከሀገር ውስጥ ከውጭ ሀገር አዎ፣ እሱ ነገር ግልጽ መሆን አለበት።
ሚስት ግን ያው ከራስ ነው።
እንዳልሽው አንዳንዶቹ እየደወሉ ሚስት ከእናንተ ነው ወይ ባል ከእናንተ ነው ወይ?
ሚስት እንፈልጋለን ምናምን ይላሉ።
አዎ፣ ግን አይ ራሳችሁን ቻሉ ብለን እኛ ድግሱን አብሮነቱን ከእናንተ ጋር እናሳልፋለን። እናንተ ግን ደግሞ የራሳችሁን የሚሆናችሁን ይዛችሁን ነው የምንለው። ስለዚህ እንደዚህ እያደረገ ድርጅቱ እስካሁን መጥቷል እና ቤተሰብን የማቆም ራዕይ ነው ያለው። ቤተሰብን የመመስረትና ሀገርን የመገንባት ራዕይ ያለው ድርጅት ነው። በዚህ መልኩ እንግዲህ ለቀጣይም ፕሮግራም አለ በዚህ ዓመት እንዲመዘገቡም በዚሁ አጋጣሚ መልእክት እናስተላልፋለን። ድርጅቱ እንግዲህ ይሄን ነው የሚሰራው።
ከዛ በተጨማሪ event organize ም ያደርጋል።
አዎ፣ ከዛ በተጨማሪ event organize ያደርጋል። የተለያዩ ስቱዲዮች አሉ የሚከራዩ ያከራያል። ይሄ ያለንበት ስቱዲዮ በጣም ዘመናዊ ስቱዲዮች አሉ እና ስራውን የሚፈልጉ ሰዎች ደግሞ ቢያገኙንና መጥተው ቢጠቀሙ ጥሩ ነው። እንግዲህ በዓልን ምክንያት አድርገን ነው እንግዲህ አዲስ ዓመት 2018ን ምክንያት አድርገን ነው ይህን ፕሮግራም እያቀረብን ያለ ነው። እንግዲህ 2018 አዲስ ዓመት ሲመጣ ብዙ ጊዜ አዲስ ዓመት ሲመጣ ብዙዎቻችን የምንለው ነገር አለ። በቃ በ2000 እንደዚህ ዓመት በሚቀጥለው ዓመት ይሄን ነገር አቆማለሁ፣ ይሄን እተዋለሁ፣ ይሄን ይጻፋል እና በ2018 ምን አቅደናል፣ ምን እያሰብን ነው የሚለው ተመልካቾችን እኛንም እንጠይቃለን። ቀደም ሲል እንዳልኩሽ ዓመቱ በራሱ ይዞት የሚመጣው ነገር የለም። የእኛ መዘጋጀት፣ የእኛ ውሳኔ። በነገሮች ላይ አለመወሰንሽ ራሱ ውሳኔ ነው። አንዳንድ ጊዜ ስለማናስተውለው ነው። በሚሆንም በማይሆንም ነገር ላይ ውሳኔያችን፣ አቅማችን ውሳኔያችን ነው እና 2018 በብዙ መንገድ የምንወስንበት እንዲሆን ለተመልካቾቻችንም ለእኛም መልእክት አስተላልፋለሁ። ቤት
እሺ ቦስዬ፣ በ2017 ድርጅታችን እንደ ድርጅት ወይም ደግሞ እንደ የሺ ጋብቻ ምን ያህል ስራዎችን ብቁ አድርገን አከናውነናል ከሰራተኛ ጭምር የሚለውን ነገር እስኪ ምን ያህል ደስተኛ ነበር ወይም ደግሞ ውስጥ ያሳካኸው የትኛው ነው?
እንደምታውቂው እንግዲህ 2017 በጣም በደመቀ ሁኔታ ሺዎችን የዳርንበት ጊዜ ነበረ። በተለይ ብዙ ቪዲዮዎች ተለቀዋል፣ ተመልካቾቻችን አይተዋል። በሙዚየም በአድዋ መታሰቢያ በጣም ትልቅ ዝግጅት ነበር። ያ ትልቅ success ነው ምልሽ። 1000 ሰው መዳር እንዴት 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 ነው የሚታሰበው? ለምንድን ነው ይሄን የምለው? አንድ ጥንዶችን ለመዳር እኮ ያለው ውጣ ውረድ ይታወቃል። እና አዎ፣ ስለዚህ ግን 1000 መዳር ማለት በጣም ትልቅ ኃላፊነት ይጠይቃል። ብዙ resource ይጠይቃል። ብዙ ሰው መካተት አለበት እና ያን ሁሉ አድርጎ ማሳካት በራሱ በጣም ትልቅ ነገር ነው። ምልሽ እንደ ቀላል ነገር አይደለም የምንወስደው 2017። የ2017 ውጤታችንን የምንለካው ባሳለፍነውና በሰራነው ስራ ነው። ብዙዎች ደስተኛ እንደነበሩ አይተናል። ከአፍሪካ የመጡ ጥንዶችም ነበሩ እንደምታስታውሽው እና ይሄን አድርጎ ማለፍ ውጤት ነው ብዬ ነው የምለው። ከሱም ባሻገር ደግሞ የሰዎችን ደስታ ማየት በነገርሽ ላይ አትራፊ አይደለም፣ ትርፋማ የሆነ ድርጅት አይደለም፣ ለትርፍም አይደለም።
የሰዎችን ደስታ
ግን ሰዎች ህይወታቸው ሲለወጥ፣ በትዳራቸው ሲደሰቱ ማየት ዋናው ሀሳብ ነው። ለምሳሌ አንቺ በግልሽ ብትደግሺ ጥቂት ሰው ነው የምታገኘው፣ ጥቂት ቦታ ነው የአንቺ ሁኔታ ሊታይ ወይም ሊታወቅ የሚችለው። በየሺ ጋብቻ ስትመጪ ግን በሀገር ደረጃ ነው፣ በሚዲያ ደረጃ ትልልቅ ሚዲያዎች coverage ይሰጡታል። ብዙ የተለያዩ culture ኦችን ታያለሽ፣ እዛው አጃቢ ታገኛለሽ፣ እዛው ሚዜ ታገኛለሽ። አየሽ፣ ይሄ አንድ ትልቅ memory ነው ለባለ ጥንዶች ማለት ነው። ቤተሰባዊነት ይኖራል እና አዎ፣ ምንም ስለሌላቸው አይደለም፣ ያላቸውም አሉ የሚመጡ፣ ያላቸው ደግሞ ለሌላቸው የሚያካፍሉበትም አዎ እድል አላቸው እና እንደ አንድ እንደ ሀገር ቅርስ፣ እንደ አንድ ካርኒቫል እና እንደ አንድ ትልቅ memory ነው የምንወስደው። ከብዙሃኑ ጋር ትዳሬን ማድረግ የምፈልግ አሁን በተለይ ከውጭ የመጡት ይሉን የነበረው ይሄንን ነው። እዛው ሀገራቸው ብዙ ነገር ማድረግ ይችላሉ፣ ግን እዚህ መጥተው ከተለያየ ባህል ከተለያየ culture ጋር አብረው ማሳለፋቸው ትርጉም ሰጥቷቸዋል ነው።
ትልቅ ነገር ነው።
ስለዚህ አሁንም የምንለው ይሄንን ነው። ሀብቱ ያላቸው መጋባት የሚፈልጉ ቢመጡ ሌሎችንም ይጠቅማሉ፣ እነሱም ደግሞ የበለጠ ይጠቀማሉ የሚለውን ሀሳብ ነው እና በጣም ውጤታማ ነበርን ለማለት ይችላል።
እሺ፣ እንግዲህ 2017ን ጨርሰን 2018ን ተቀብለናል። በ2018 ምን ምን እቅዶች አሉ? ማለት በትዳሩ ዙሪያ ምን ለማድረግ አስበሃል? በ2018 እንዴት ነው? አዲስ ነገር አለ?
ቀደም ሲል እንደነገርኩሽ በ2017 የተለያዩ ጥንዶች ከተለያየ ቦታ የመጡ ባህላቸውን የሚለዋወጡበት ትልቅ እሴት ነው። ይሄው ነው የሚቀጥለው። 2018 ደግሞ እንደ አፍሪካ የጀመርነውን ወደ ዓለም አቀፍ ለማድረግ ነው እየተሰራ ያለው። በእርግጠኝነት ይመጣሉ። አንዳንድ ጊዜ እኮ adventure ኡም የሌላን culture የራስ ማድረጉም ትልቅ ትልቅ ነገር አለው። ሁለተኛ የማይደገም ነገር ነው። እንደዚህ አይነት እድል እኮ ምልሽ በቃ አንዴ ሊመጣ የሚችል ነው የሚሆነው በየጊዜው ይሄ ስለማይሆን እና ያን እድል ራሱ መጠቀም ለተጋቢዎቹ በጣም ትልቅ እድል ነው ብዬ ነው የማስበው።
በጣም እንደ ታሪክ ራሱ መወራት ያለበት ነገር ነው ብዬ ነው የማስበው። ምክንያቱም በአመት አንድ የሚደረግ ነገር ነው፣ መድገም አይችሉም። አዲስ ተመዝጋቢ ነው የሚመጣው በየጊዜው አይደለም። ያለ እነሱ ትልቅ memory ይሆናል ብዬ ነው የማስበው ለልጆቻቸውም ለእነሱም።
ስለዚህ
ከብዙ ሰው ጋር እዚህ ጋር ሁለት ሙሽራ፣ እዚህ ጋር ሁለት ሙሽራ፣ ሚዜ የለ ምናምን እና ይሄ አዲስ ነገር ነው እና በራሱ የራሱ የሆነ ውበት ያለው ይመስለኛል።
አዎ ልክ ነሽ። አንዳንዱ የሌላውን ሲመለከት ታያለሽ። ቪዲዮውን ብዙ ጊዜ ስለማይ የራሳቸውን ትተው የሌላውን እያዩ በጣም ሲደሰቱ excited ሲሆኑ ታያለሽ። ይሄ በጣም በጣም ደስ የሚል ነገር ነው እና አጠናክረን የምንቀጥለው ይሄ ነው። ይሄን በተመለከተ እንግዲህ መልእክት አስተላልፈዋል የአሜንት ፕሬዚዳንት። እሳቸውን አስተዋውቂና ወደ ቀጣይ ዝግጅታችን እናልፋለን።
እሺ፣ ከዚህ በመቀጠል የአሜንት PLC ፕሬዚዳንት የሆኑት አቶ አስናቀ አማኑኤል የእንኳን አደረሳችሁ መልእክት አስተላልፈውልናል። እሱን ተመልክተን እንመለሳለን። አብራችሁን ቆዩ።
ለመላው የኢትዮጵያ ሕዝብ እንኳን ለ2018 ዓመተ ምህረት በሰላምና በጤና አደረሰን እላለሁኝ። 2018 ዓመተ ምህረት የሰላም፣ የጤና፣ የስኬት፣ የብልጽግና ሀገራችን አንድ ደረጃ ከፍ የምትልበት እንዲሆን መልካም ምኞቴን እየገለጽኩ በዚህ አጋጣሚ ድርጅታችን የአሜንት ኃላፊነቱ የተወሰነ የግል ማህበር በ2018 የካቲት 1 ቀን ለማዘጋጀት ያሰበውን የሺ ጋብቻ ፕሮግራም ከዓለም ዙሪያ 1000 ጥንዶች የሚመጡበት ስለሆነ ይህም ፕሮግራም በደማቅ ሁኔታ ለማክበር ዝግጅታችንን እያጠናቀቅን መሆናችን በዚህ አጋጣሚ መግለጽ እፈልጋለሁ። ከዚህ በፊት የሺ ጋብቻ የተጋባችሁ ሺዎች እንኳን ለዚህ አዲስ ዓመት እናንተን በሰላም አደረሰ እላለሁኝ። ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክ። ቤተሰብ መመስረት ሀገር መገንባት ነው።
ተመልካቾቻችን ተመልሰናል። የአቶ አስናቀን የእንኳን አደረሳችሁ መልእክት ሰምተን ቤት እንግዲህ እንደተከታተልነው አቶ አስናቀ ያሉት ምንድነው፣ የካቲት 1 የሺ ጋብቻ በይፋ ይደረጋል በዚህ በአዲስ አበባ ከተማ። እና እንግዲህ አንዳንዶቹም ቀደም ብለው መጥተው ተመዝግበዋል ከዚህ በፊት፣ አሁንም እንዲመዘገቡ ነው። በጣም አንቺም ብትመዘገቢ ምን ይመስላል?
ልትድረኝ ነው አይደል?
አዎ፣ እያዘጋጀን ነው። አዲሱን ዓመት እንግዲህ ቀደም ሲል እንዳልነው በእቅድ በፕላን ነገሮቻችንን መስመር እያስያዝን፣ ከሁሉ በላይ ደግሞ በየሺ ጋብቻ መጋባት የሚፈልጉ ቀድመው እንዲመዘገቡ ይህንን መልእክታችንን አስተላልፈን ነው ፕሮግራማችንን
እና ምዝገባው እንዳያመልጣችሁ ቀደም እያላችሁ እየመጣችሁ ተመዝገቡ። ያው ሚስት እንደማናቀርብ ቀደም ብለን ተናግረናል።
ባልም አናቀርብም።
ባልም አናቀርብም። በጣም ይቅርታ። ሚስት ስል ባል የሚቀርብ ነው የሚመስለው። ሁለታችሁ በፍቅር ምንድን ነው ተነጋግራችሁ ተስማምታችሁ በየሺ ጋብቻ መጋባት ትችላላችሁ።
ተነጋግራችሁ ተስማምታችሁ
በየሺ ጋብቻ የተጋቡ ጥንዶች ደግሞ አይለያዩም።
አዎ፣ እና እነሱም እኮ መጥተው celebrate ማድረግ ይችላሉ፣ ቤተሰብ መሆን ይችላሉ። እንዳልኩሽ የተለያየ፣ አዎ፣ ለምሳሌ ከ15 ዓመት በፊት የተጋቡ አሉ። ለእነሱ አሁን እንደገና መጥተው ቢካፈሉ ቢያዩት ምን ለእነሱም አንድ memory ነው። እንዳልሽው ነው። ብዙዎቹ የሚገርምሽ ይገናኛሉ። ቴሌግራም group አላቸው እና በጣም ያስደንቃል። ይሄን atmosphere ራሱ የሚፈጥረው ይሄ የ mass wedding ነው እና ጥሩ እድልም ስለሆነ ነው ይሄን መልእክት የምናስተላልፈው። ለአንቺም ይሄን መልእክት እናስተላልፋለን።
ዋናው መልእክት።
ቀደም ሲል እንግዲህ አቶ አስናቀ እንደተናገሩት የካቲት 1 የሺ ጋብቻ በደማቅ ሁኔታ በአዲስ አበባ ይከበራል። ከዓለም አቀፍ ደረጃ ጥንዶችን እንጠብቃለን። ይህ ድንቅ ጊዜ ባያመልጠሽ ቤት ደስ ይለኛል። ያንቺ ጥር ነው አይደል? ያንቺ የካቲት ብዙ ለውጥ የለውም እና የአንድ ወር ልዩነት ስለሆነ በየሺ ጋብቻ ቢሆን እኔ ጥሩ ነው ብዬ ነው የምለው።
ስለዚህ ያኛውም እንዳለ እውነትህን እኮ ነው፣ ግን መሆን ይችላል። ግን ያው ተማክሮ ካልሆነ አንድ ሰው ብቻውን የሚወስነው ነገር አይደለም።
እስቲ ተማከሪና
ግን በደስታ ምንም ችግር የለውም።
አዎ፣ ተማከሩና ቶሎ በጊዜ ቦታ ያዙ። እንደውም ቦታ የለም ልንል ስለምንችል በጊዜ ቦታ እንድትይዙ ነው።
ምንም ችግር የለውም። ደስ እያለኝ።
ይሄን ነው የሚመስለው እንግዲህ ፕሮግራማችን አዲሱን ዓመት አስመልክተን ትንሽ መረጃዎችን ለተመልካቾቻችን ለማድረስ ነው። በተለይ በ social media ላይ የሚከታተሉንን ተከታታዮቻችንን እንኳን አደረሳችሁ ማለት እንፈልጋለን። የምትሰጡን አስተያየት እንድንሰራ በጣም የሚያበረታታን ነው። እንድትቀጥሉ እንጠይቃለን። አይደል? Follow እንዲያደርጉ፣ ሀሳባቸውን እንደዚሁ እንዲያካፍሉ ድጋፋቸው አይለየን እንላለን። በቀጣይም እንሰራለን። የተለያዩ የቲክቶክ ስራዎችን እንሰራለን። መልካም በዓል ብለን ብንሰናበት መልካም ይመስለኛል።
አዎ፣ በ2018 ለየት ያሉ content ኦችን ይዘን ከቦስ ጋር ለእናንተ ለማቅረብ ዝግጁ ነን። ታዲያ እናንተም ያው ቤተሰብነታችሁ እንዳይለየን ከወዲሁ እንግዲህ መልእክታችንን እናስተላልፋለን።
አዎ፣ እንግዲህ ፕሮግራማችንን ተከታትለዋል፣ እናመሰግናቸዋለን ተመልካቾቻችንን። በተለይ እንግዲህ በካሜራው በኩል ደሱና
ሳዳኤል አሉ ከጀርባ።
አሉ። በጣም እናመሰግናለን። በጥሩ ሁኔታ ለተመልካች እንዲደርስ ትልቅ ትኩረት አድርገው እየሰሩ ነው። እናመሰግናቸዋለን። ተመልካቾቻችንም እናመሰግናለን። 2018 የሰላም የጤና እንዲሆንላችሁ ከነመላው ቤተሰቦቻችሁ ተመኘን። ዳንኤል ተስፋዬና ቤተልሔም ማዕረግ አብረናችሁ ቆይተናል። መልካም በዓል።
Boss፣ ጨርስን አይደል?
አዎ፣ ጨርሰናል።
ስለዚህ በቃ እኔ ልሄድ ነው።
ወዴት ነው?
ጓደኞቼ ታች እየጠበቁኝ ነው።
ምን?
አበባዮሽ ልንል አበባዮሽ ልንጨፍር
እንዴ? ስንት ነገር ለተመልካቾች አውርተን ተመዝገቡ ብለን ልሂድ ያልሽ እንዴ?
እኮ ተመዝጋቢም ከመጣ በቃ አንተ መዝግብልኝ boss፣ እየጠበቁኝ ነው ታች እና መሄድ አለብኝ።
ኧረ እባክሽ እሺ፣ ነይ ሲኒውን አንሺው። ወይ ቤቲ፣ በዚህ እድሜ አሁን አበባዮሽ ትላለች።